ለጊዮርጊስ ታቦት ከተቀረጸ ለምንድን ነው ለበላይ ዘለቀ ያልተቀረጸው ብለህ ጠይቀው። ጳጳሱ እምቢ ካለው ቂጡን አባረው በቀሚሱ ላይ።
አታልቅስ የኔ አባት አታልቅስ።
አይ ፈጣሪ፣ ምንድን ነው ግን የምታሳየኝ?
ክርስቲያኖ ሮናልዶን በትልቁ አሳየችኝ።
አቤት።
እመቤቴ ሆይ፣ እመቤቴ ሆይ፣ ክርስቲያኖ ሮናልዶ ነው።
ሰላም ጤና ይስጥልን ውድ የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ከርማችኋል? እንግዲህ ቡሄ ደርሷል።
አዎ እንግዲህ ቡሄ ከገባ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ይባላል። እንግዲህ ቡሄ ማለት እንግዲህ ብርሃን መገለጥ ማለት ሲሆን ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ደማቅ በዓል ነው።
ይባላል።
በዛ ዕለትም እንግዲህ ችቦ ይበራል።
ቆይ ቆይ፣ የችቦውን ያዘውና የችቦውን ለተመልካቾቻችን ጥያቄ እንሰጣቸውና እኛም ደግሞ ሽልማት አዘጋጅተን ወደ እነሱ እንስጣቸው።
አዎ እንግዲህ እስቲ የቡሄ ዕለት ችቦ ለምንድን ነው የሚበራው የሚለውን ሁላችሁም በ comment ላይ ተሳትፋችሁ እንድትመልሱልን እንፈልጋለን።
አዎ ለመለሰው ሰው የ100 ብር ካርድ የምንሸልም ይሆናል። ቀጣይ ቪዲዮ ላይ እናሳውቃቸዋለን እሱ ማለት ነው።
አዎ ለዛሬ እንግዲህ አስተማሪ ናቸው ብለን ያሰብናቸውን ብዙ ቪዲዮዎች ይዘናል። የቡሄ በዓልንም በተመለከተ ሁላችሁም ይህን ቪዲዮ እስከ መጨረሻ ድረስ እንድትመለከቱት እንጋብዛለን። Like ማድረግ ይህን ቪዲዮ አይረሳ። ቀጥታ ወደ መጀመሪያ ቪዲዮ እንለፍ።
እንግዲህ እንደተመለከታችሁት ቡሄ ከኦርቶዶክስ ተዋሕዶ ቤተክርስቲያን ማራኪ በዓላት ውስጥ አንደኛው ነው።
አዎ እንግዲህ ዘንድሮንም የቡሄ በዓል እኛ በቀጥታ ስርጭት የምናስተላልፍ መሆኑን ልንገልጽላችሁ እንወዳለን እና ሁላችሁም የቡሄ ዕለት እንግዲህ በ live እንገናኝ ለማለት እንወዳለን። ሌሎች ቪዲዮዎችን እንመልከት እስቲ። ወደ ቀጣይ ቪዲዮ እንለፍ።
ለጊዮርጊስ ታቦት ከተቀረጸ ለምንድን ነው ለበላይ ዘለቀ ያልተቀረጸው ብለህ ጠይቀው። ጳጳሱ እምቢ ካለው ቂጡን አባረው በቀሚሱ ላይ ቤንዚን አርከፍክፈ ክብሪት ልቀቅበት። አጭበርባሪ ነው። ለምንድን ነው ለምኒልክ ጣሊያንን ለረታው ላሸነፈው ታቦት ያልተቀረጸ? አማራን ነው የምጠይቀው። አንተ ወራዳ፣ ለአምሳ አለቃ ጊዮርጊስ ከተቀረጸ ጊዮርጊስ ቅዱስን በጣም ወደው እኔ እንደ ጊዮርጊስ የማከብረው የለም። አባቴ ነው ማለት ይቻላል። በጣም ወደዋለሁ። ተዋጊ ነበር፣ ማንንም አይፈራ።
እንግዲህ ሞጣ አንዳንድ ጊዜ መረን ይለቃል። በጣም እንግዲህ የማይሆኑ ንግግሮችን የተናገረ ነበር በዚህ ቪዲዮ ላይ እንደምንመለከተው እንግዲህ ጊዮርጊስ ለምንድን ነው ቅዱስ ተብሎ or ታቦት ተቆርጾለት ለምንድን ነው በላይ ዘለቀ ያልተቀረጸለት እያለ ነበረ።
አዎ እንግዲህ በላይ ዘለቀና ጊዮርጊስን ነው እያነጻጸረ ያለው። በላይ ዘለቀ የተዋጋው ቢዋጋ ለሀገሩ ነው። ጊዮርጊስ ግን የተዋጋው የተጋደለው ስለ ሃይማኖቱ ነው። እንዲሁም ለሀገሩ የሆነ ባንዲራውን ለማስጠበቅ ምናምን አይደለም ሲዋጋ የነበረው። እኛ ጊዮርጊስ ወታደር ነው፣ እሱን አልካድንም። ነገር ግን የሃይማኖትም ወታደር ነበረ። ወታደርም ሆኖ በሃይማኖትም ወታደር ሆኖ ስለ ክርስቶስ ብሎ እጅግ በጣም ብዙ መስዋዕትነትን የተቀበለ አባት ስለሆነ ነው ታቦት ቀርጸን የምናከብረው ማለት ነው።
ክርስቲያኖ ሮናልዶን በትልቁ አሳየችኝ። አቤት። እመቤቴ ሆይ፣ እመቤቴ ሆይ፣ ክርስቲያኖ ሮናልዶ ነው ስላት፣ ልጄ በደንብ ስሚኝ።
እሺ።
ክርስቲያኖ ሮናልዶ 2017 ጥቅምት 21 ኢትዮጵያ ይመጣል።
ምን?
ኢትዮጵያ ይመጣል።
ምን ይባላል?
ታገኘዋለሽ። እኔ እኮ እንግሊዘኛ አልችልም። እንዴት ሆኖ ክርስቲያን ሮናልዶን አገኘዋለሁ አልኳት።
እሺ።
ለ12 ሐዋርያቶች 72 ቋንቋ ነው ልጄ። ለአንቺ ደግሞ እውቀትን እሰጥሻለሁ።
እንዴ?
ክርስቲያን ሮናልዶ።
ቋንቋ ችግር የለም፣ እኛ ችግራችን ክርስቲያኑን ታገኘዋለች። የነገራት እኮ ሰው ቢሆን እኮ ችግር አልነበረው።
መች ነገራት? ህልም እኮ ነው። መች ነገራት?
እኮ እመቤታችን እኮ ነው ነገረችኝ እያለች ያለችው።
እኮ አልነገረቻትም እኮ፣ እሷ እያለች ነው እንጂ።
አይ እያለችን ያለችው እውነት ነው።
አኬ ምን አለ? ሶስት ሱባኤ ለምን ይገባል? እመቤታችንን ኧረ እባካችሁ አታሰድቡን።
እመቤታችንን ለማየት።
ሰው ድፍረቱ ማርያምን አንዳንዴ በጣም over ሆነ።
ሚዲያ ላይ መጥቶ ደግሞ ያወራል በ confidence እንዲህ አይነት ወሬ።
ድንግል ማርያም እንዲህ ያለችን ብሎ መናገር፣ ሰው እኮ እንደዚህ ሲያይ እኮ ዝም ነው የሚለው፣ ይደበቃል። ማርያምን።
ለንስሐ አባት ለራሱ ለመንገር ያምኑኛል አያምኑኝም፣ እንዴት አይመጣውም ለራሱ።
ጭራሽ ክርስቲያን ነው፣ ድፍረቷ ይመጣል፣ ታገኘዋለች።
ጥቅምት 1 አለፋ 2017 እኮ።
ታገኘው 17 ነው ያለችው።
እስቲ እዚህ ቪዲዮ ላይ ምንም አንልም እኛ፣ በቃ comment ላይ እስቲ comment ላይ ጻፉ፣ ስጡን እስቲ።
ሀሳባችሁን ስጡን። ቃላት እያጠረን ስለሆነ አግዙን። አንዳንዴ ዝም አትበሉ።
ኧረ ላውራ brother።
ምን ይባላል? አሁን ተነስቼ ቅጭጭጭጭ አድርጌ ብረጋግጥህ።
ወደ ቀጣይ ቪዲዮ እናልፋለን።
እሺ እንቀጥል።
አሎ።
አስካሌ።
አቤት።
ጭቁኑ ቆጨማ ነኝ ከኡፉኝት እድር ጊዜያዊ አስተዳደር CEO ማለት ነው።
እሺ አውቃለሁ። What can I help you?
WiFi password ቀየራችሁ እንደ? Hotspot አብርተን ነበር በእናንተ ቀየራችሁ እንደ?
አዎ ቀይረናል።
እንትን ፈለግን አሁን ለጥሩምባ ነፊዎችና ለሴቶች እድር ባልትና ኢሜል እያደረግኩ ነው። ቱርክ ተቋረጠ። Password ንገርኝ።
ያዝ በቃ አዲሱ።
እሺ።
አት አስካሌ።
አስካሌ።
መሰላል መሰላል።
መሰላል። ተባረክ።
ጨምር አንድ መሰላል።
ድጋሜ ማለት ነው። መሰላል።
አንድ ሌላ መሰላል ጨምርና ጣራ ላይ ወጥተህ ተፈጥፈጥ። እሺ።
እናሽን።
እኔ ለአንተ ብዬ ነው እንደ መጋባ የተገዛሁት።
Hack ካላደረኩሽ እኔ ቆጨም አይደለሁ።
እንግዲህ በሱ ዋይፋይ ለምትጠቀሙ ሰዎች ጣራው ላይ ወጣችሁ ዝለሉ ነው።
Password ኡ ይሄ ነው።
እስቲ ወደ ቀጣይ ቪዲዮ እንለፍ።
መሆን የምትፈልገውስ ምንድን ነው?
አርቲስት።
ተምረህ?
ተዋናይ።
ተዋናይ ትተውናለህ?
አንድ ከመጽሐፍ ላይ ይዤ የመጣው dialogue ነበር።
እስቲ በል ሊል።
ከዴርቶ ጋዳ መጽሐፍ ዲዮላ እና ቦምቦርዲኖ ያደረጉት conversation ነው።
ንግግር። እሺ፣ dialogue።
እሺ። ጋሼ እኔ አልቻልኩም፣ ወደ ከተማ ልመለስ ነው። እዚህ በቅቶኛል። እኔ ምን አገባኝ ታዲያ ባሪያ፣ ለምንድን ነው እዚህ የምትመጣው?
ባሪያ ምን አመጣው?
አይ character ኡ።
እና አታልፈውም እንዴ ባሪያ? ባሪያን ብትዘለው አንተ ምን ይስማክ ምን ይሆናል? መጽሐፉ ምን ይሆናል? ባሪያን ብትዘለው። እሺ ቀጥል።
እሺ። አንተ ባሪያ ምን ሆነህ ነው እዚህ?
እሺ አለቀ።
ኧረ ገና ነው።
እሺ ቀጥል።
ምን ጎሎብህ ነው የምትመጣው? አይደለም ጌታዬ፣ ዳቤ የተባለ ምግብ እየሰጡ ይኸው በረሃብ ሊፈጁን ነው። ባሪያ እኔ ምን አገባኝ? የኔን ልቅምቃሚ ስትለቃቅም ትኖራለህ። እዚህ ናና እኔን ልቅምቃሚ ስትለቃቅም ትኖራለህ። እንደ አህያ እየቀጠቀጥኩ እንድገዛ ፈርደሃል። ባሪያ ይለውና dialogue ኡ ይቋረጣል።
አታልቅስ የኔ አባት አታልቅስ።
አይ ፈጣሪ፣ ምንድን ነው ግን የምታሳየኝ?
አታልቅስ፣ እሺ በለኝ። አታልቅስ። ምን ልጸልይልህ?
Bro, what are you talking about, man?
ምን ልጸልይልህ?
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
ሼኩ account ገብቶበት አያውቅም 2 ዓመት። ጌታ ሆይ የሄኖክ አምላክ ተወራርጄለሁ።
ምን?
የሄኖክ አምላክ ተወራርጄለሁ።
እንዴት ነው ደህና ይዛችኋል? ይህን ፍራንክ እየሰበሰባችሁት ነው መቼም።
2 ዓመት ስራ አልሰራም።
አልሰራውም። አካውንቴ ላይ check አካውንቴ ላይ 2 ዓመት አልገባበት።
በምን ነው የምትኖረው?
በጸጋው በእግዚአብሔር በፈጣሪ።
ጨዋነሽ ደግሞ አንቺ እናቴ፣ እንደው ከየት ነው የመጣሽብኝ? አልተማርሽም?
ስንት ልጅ አለ?
አራት። ጌታ ሆይ አገኘኸኝ፣ አገኘኸኝ።
ታሪክ ዛሬ ይቀየራል።
አሜን አሜን አሜን።
ምን ውስጥ ነው የገባሁት? እናታችሁን ስንት አለሌ አለሌ የበዛበት ምን ያ ነጫጭባ ተገላገልኩ ስል ደግሞ ይሄ ሾጣጣ የሆነ ሰውዬ እናታችሁ።
በጉንም ጤፉንም ዘይቱንም ቅቤውንም ሙሉ ቤትን ይህ በዓል በቃ በሽበሽ ነው።
አሜን። አሜን።
ኧረ እንደው እኔ እንደው ኧረ እንደው እኔ እንደው ኧረ እንደው እኔ እንደው
ከዚህ ቀን በኋላ ችግር ከቤት ላይ ሰብሬያለሁ።
አሜን
አሜን ሃሌሉያ።
የአራዳ ልጅ ሰላም ነው።
አሜን።
መከራን ከቤት ላይ ሰብሬዋለሁ።
ወንጀለኛ መቅጫ ሕግ ቁጥር 248 ህዝባር ሸ ህዝባር ቀ ህዝባር ከ እከከከከ በሚለው የ5 ዓመት እስራት ይፈርዳል።
በዚህ ቪዲዮ ላይ እንግዲህ እኛ ምንም አንልም። የራሳቸው ሰዎች ግን ስለነሱ የሚናገሩት አለና በቀጣይ ቪዲዮ እንመለከታለን። እናንተ ግን like እና share ማድረግ እንዳይረሳ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ይሁኑ።
ማኖፍ ማኖፍ ማኖፍ፣ እስቲ ቃል አውጣልኝ።
አወጣልሃለሁ። እኔ ቃል ጠባ አይልም። አሜን ብለህ ብቻ ተቀበል። በዚህ ሳምንት 20 ቢሊዮን ብር account ላይ ይገባል።
አሜን።
ሄሪ እንዳንተ አይነት ያለ ጴንጤ ነው ሰላም የነሳል። እጦትና ችግር ምርር ያደረጋቸው፣ እውነትና ሐሰት የተምታታባቸው፣ ጸጉሩን ያጎፈረ ሰው መልአክ የሚመስላቸው እንዳንተ አይነት ሰዎች ናቸው ሰላም የነሱ። አንዳንድ ጴንጤዎች አሉ የተነገራቸውን ትንቢት ሁሉ እየሰሙ ዘለው አሜን የሚሉ፣ ለምን የማይሉ፣ ቃሉን ማያነቡ፣ በቃሉ የማይመረምሩ፣ የተነገራቸውን ሁሉ የሚያምኑ አንዳንድ ጴንጤዎች አሉ፣ ምንም ያልተማሩ። ይሄ ጴንጤን አይወክልም።
እንግዲህ ይሄ ልጅ ትክክለኛ ነገር ነው የተናገረው። ዝም ብሎ የተነገረልንን ነገር ሳንመረምር አሜን ማለት የለብንም። በእውነት መመርመር አለብን ከመጽሐፍ ቅዱስ አንጻር።
አዎ እንግዲህ አንዳንድ ጴንጤዎች አለ በግልጽ ለራሱ እንግዲህ ጴንጤን አይወክሉም በግልጽ በቃ እንጂ ጴንጤ ለማለት ለራሱ በጣም ያሳፍራል።
አሁን ላይ ደግሞ የምናያቸው አብዛኛው እንደዚህ ነው፣ ግላጭ ወጥቶ የሚታየው ማለት ነው።
አዎ እስቲ እናንተንም ሀሳብ አስተያየት እንግዲህ comment ላይ ጻፉልን፣ አይተን የምንመልስ ይሆናል። ወደ ከዚህ ቪዲዮ ቀጣይ ደግሞ እስቲ የአረብ ጴንጤ ምን ይመስላል የሚለውን እናሳያችኋለን። እናንተ ብቻ like ማድረግ አትርሱ ቪዲዮ።
ቃል ያለው መቼም አይወድቅም። እሳቱ እያለፈ ነው። ያው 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 ቃል ያለው አውሬ አይበላውም። ቃል ያለው ጩኸትን የሚቀር ሰፈር ላይ
ኧረ ይለያል።
በጣም
እየጣለ ነው ላይ ተሽከረከረ ብዙ ቃጥሏል።
ብቻ እስቲ ወደ ቀጣይ ቪዲዮ እንለፍ።
እንዴት ችሎ ዝም
ቀልድ ማለት ይሄ ነው። ህይወት የሌለበት ኑሮ ማለት እርግጫ ነው፣ ቦክስ ነው። የክርስቶስ መሆን ገንዘብ ማካበት ነው። የመዳን ቀን ዛሬ ነው። አሁን ተመለሱ።
እስቲ እንዲህ በል እንዲህ በል እንዲህ በል እንዲህ በል። እውነት ሆኗል ህልም ህልሜ መሰለኝ መልአክ መጥቶ ከሞት እንዳዳነኝ አመለጥኩት።
መልአክ አዳነኝ። ኧረ ሰውዬ መዳን በማንም የለም። ኧረ ቆይ እንድገሙ። እኔ ተሳስቼ ነው። ቆይ እንድገሙ አንዴ።
እስቲ እንዲህ በል እንዲህ በል እንዲህ በል እንዲህ በል። እውነት ሆኗል ህልም ህልሜ መሰለኝ መልአክ መጥቶ ከሞት እንዳዳነኝ መልአክ መጥቶ ከሞት እንዳዳነኝ።
መልአክ መጥቶ ከሞት እንዳዳነኝ ከመቼ ወዲህ አትነግሩንም እኮ እናንተ። ችግር እኮ አለባችሁ እኮ እናንተ። ተደብቃችሁ የምታደርጉት ነገር እኮ አለ እንዴ። ከዚህ በፊት መልአክ አያድኑም፣ አያማልዱም፣ ስልጣን የላቸውም፣ አንድ መልአክ በብዙ ቦታ አይገኝም ብላችሁ አልነበር እንዴ? እና ስትቀበሉ ነገሩን አትደብቁን እንጂ። ጴንጤ ቤት መልአክ ማዳን ጀመረ። ገብርኤል ነው፣ ሚካኤል ነው፣ ኡራኤል ነው፣ ራጉኤል ነው፣ ፋኑኤል ነው፣ ሳቁኤል ነው። ለነገሩ እኔ Prophet ሄኖክን አላምነውም። ስለዚህ search እናድርግና ወደ ዋናው መዝሙር እንሂድ። ግድ የላችሁም። ይሄ ሰውዬ አንዳንዴ ግጥም ሊቀይር ይችላል፣ እንደ ግጥም ሊቀይር ይችላል እና
አሁን አሁን ፕሮቴስታንቶች ደግሞ በግልጽ መጥቶ መልአክ አዳነኝ እያለ ነው። ከዚህ በፊት መላእክት አያድኑም አያማልዱም የሚሉ ነበሩ።
አዎ እሱ እንዳለው እንግዲህ አትነግሩንም እና እየነገራችሁ እንደዚህ አይነት ነገሮችን update አድርጉ ለመከራከርም አይመችም።
ስታደርጉ፣ አዎ፣ እኛ ደግሞ
እኛ መልአክ ያድናሉ ስል አዎ ያድናሉ ስትሉን እንደነግጣለን።
እንደነግጣለን። አዎ። እኛም ደግሞ ለ audience ኦቻችን አዲስ መረጃ ነው፣ መላእክት ያድናሉ። በዚህ አጋጣሚ
ተቀብለዋል።
አንዳንዶች ሊያስተባብሉ ሲሞክሩ ዮሐንስ ለመልአኩ የሰገደው ክርስቶስ መስሎት ነበረ መጀመሪያ አላለም። ማለት መስሎ ነበር አላለም። እኔ ዮሐንስ ወንጌልን ረጅም ዓመት የማንበብም የመማርም የማስተማርም እድል ነበረኝ እና ዮሐንስ መስሎታል የሚል ነገር ካለው አንደኛ የጻፈው በኋላ ነው አይደል? እኔ ክርስቶስ መስሎኝ ሰግጄለት ነበር፣ ለካ መልአኩ ነው አላለም። ቢመስለው ኖሮ ይል ነበር። እሱ ግን ያለው ይህን ባሳየኝ በመልአኩ ፊት እሰግድ ዘንድ ነው ያለው። ዮሐንስ ከመሰለው መሰለኝ የማለት ችግር የለበትም። መሰለኝ የሚል ቃል ዮሐንስ ወንጌል ላይ በጣም በተደጋጋሚ ተጽፏል። ለምሳሌ ይሁዳን ሲቁነጠነጥ ጌታ አይቶት አሳልፎ ተስማምቶ መጥቶ ሊሸጠው ቁርባን ካረገ በኋላ ሊወጣ ሲቁነጠነጥ ሲያየው ምን አለው? ሂድ የምትፈልገውን አድርግ አለው። ይህን ጊዜ ደቀ መዛሙርቱም ለድሆች የሚያስፈልገውን ግዛ ያለው መስሏቸው ነበር ይላል። ከመሰለው መሰለኝ የማለት ችግር የለበትም። መስሏቸው ነበር። አንድ ሁለት፣ መግደላዊት ማርያም ከመቃብሩ አጠገብ ቆማ ስታለቅስ ኢየሱስን አየችው። የአትክልት ጠባቂ መስሏት ነበር ይላል። መስሏት ነበር። የመሰለ ነገር ካለ ዮሐንስ፣ ኧረ በጣም ይገርማል። የዮሐንስ ወንጌል ሲያልቅ ምን ብሎ እንደሚያልቅ ታውቃላችሁ? ይመስለኛል ብሎ። ኢየሱስ ያደረገው እያንዳንዱ ቢጻፍ ለተጻፉት መጽሐፍት ራሱ ዓለም የማይበቃቸው ይመስለኛል ይላል። ከመሰለው መሰለኝ ማለት ችግር የለበትም። እዚህ ላይ ግን መሰለኝ አላለም። ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው ነው ያለው። ስለዚህ መልአክ ለመልአክ ነው የሰገደው ነው።
አዎ፣ በተለይ በቅድሙ ቪዲዮ ላይ clear የሆነ ሀሳብ ነው ያስቀመጠልን።
ዛሬ ቪዲዮአችን ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርገን እናመሰግናለን። Like እና share ማድረግ እንዳይረሳ። ሀሳብ አስተያየታችሁን ደግሞ በ comment section ኑ ላይ አስቀምጡልን።
አሁን እንግዲህ ቻናላችንን subscribe በማድረግ ቤተሰብ እንሁን እንላለን። በቀጣይ በሌላ ቪዲዮዎች እስከምንገናኝ ድረስ ቸር እንሰንብት።